እንግዲህ እንደምታዩት የ crypto market ኡ 3.85 ትሪሊየን ዶላር ዝቅ ብሏል። ባለፈው ሳምንት 4.12 ትሪሊየን ዶላር ነበር ማለት ነው። ይህ እንግዲህ የሚያሳየን market ኃይለኛ የሆነ correction ላይ እንዳለ ነው ማለት ነው። እንግዲህ ከ PPI ሪፖርት በኋላ market ኡ እንዳያችሁት ነው፣ በኃይለኛው ሊነቃቃ አልቻለም። ነገር ግን እንዲህ አይነት ነገሮች ሲያጋጥሙ historical የሆኑ data ዎችን ደግሞ መለስ ብሎ ማየት አስፈላጊ ስለሆነ በዚህ ቪዲዮ በሁለቱ bull market ኦች ምን ያክል ጊዜ market ኡ dump አድርጎ እንደነበረ ማሳያችሁ ይሆናል ማለት ነው። ይህ ቪዲዮ የሆነ ቀን ስለሚጠቅማችሁ ደግሞ favorite ላይ አድርጋችሁ መመልከት ጀምሩ። እንግዲህ የ2017 bull market ከ January እስከ December 2017 ድረስ ነበር የነበረው ማለት ነው። በዚህ ውስጥ እንግዲህ market ኡ ከ5 እስከ 6 ጊዜ ድረስ dump አድርጎ ነበር። ያውም ደግሞ ከ20 እስከ 30% ድረስ down አድርጎ ነበር ማለት ነው bull market ኡ happen ከማድረጉ በፊት። የ2021 bull market ደግሞ ከ December 2020 እስከ November 2021 ድረስ ነበር ማለት ነው የነበረው። እሱም እንግዲህ ከ5 ጊዜ በላይ ያው በጣም major የተባለ correction አድርጎ ነበር፣ እስከ 70% ድረስ የሚደርስ ማለት ነው። Imagine፣ አሁን ያለው እንደውም ትንሽ ነው ማለት ነው 70% ወርዶ ከነበረ። ስለዚህ በዚህኛውን bull market እንግዲህ በተመሳሳይ ከ5 እስከ 6 ጊዜ በላይ የሆኑ correction ኖች ሊኖሩ ይችላሉ ማለት ነው። ስለዚህ ምንም የሚያደናግጥ ነገር የለም። Historical data ው የሚያሳየን ይህንን ነው። So history ደግሞ ራሱን ይደግማል። ያንን ነው እያየን ያለ ነው። ስለዚህ bull market ኡ በእርግጠኝነት አልቀረም። እንዲያውም በትክክል ወደ ቦታው በጊዜው process ኡን ጠብቆ እየሄደ ነው። Always trust the process። እንዲህ አይነት tip ኦች ሁሌ እንዲደርሷችሁ እኛን follow ማድረግ አትርሱ። እንዲሁም ቪዲዮ ከተመቻችሁ like አድርጉት። More tip ኦችን ለማግኘት ደግሞ ቴሌግራም channel ኣችን bio ላይ ያለላችሁ join አድርጉ። ይመቻችሁ።